ጸጉሮችን generate ያደርጋል። እንደምታዩት በጣም አሪፍ ነው። ከዛ ከፈለጋችሁ keep ትላላችሁ፣ ካልፈለጋችሁም ከነዚህ ይሁን ከአራቱ ውስጥ ሁሉም ካልተመቻችሁ more የምትለው ውስጥ ትገባላችሁ። What's good guys፣ እንደምን አላችሁ? ዛሬ ማሳያችሁ ደግሞ እንዴት አድርጋችሁ ነው artificial intelligence ን በመጠቀም ብቻ፣ browser በመጠቀም ብቻ ነው። ሌላ የምታወርዱት የሚጠበቅባችሁ ሶፍትዌር ምንም አይነት ለስልክም ለ PC ም የምታወርዱት ሶፍትዌር የለም። ዛሬ ማሳያችሁ እንዴት አድርጋችሁ ነው browser ኣችሁን በመጠቀም ብቻ ፎቶችሁን edit ማድረግ፣ በተጨማሪም artificial intelligence ን በመጠቀም የተለያዩ ነገሮችን spawn ማድረግና ከ text ወደ image እና ሌሎች feature ኦችም አሉት። እሱ እንዴት እንደምትሰሩ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ይህ ቪዲዮ ከተመቻችሁ ደግሞ like አድርጉ። አሁን ቀጥታ ወደ ቪዲዮ እንሄዳለን።
Zombie Apocalypse.
እሺ፣ በመጀመሪያ ወደ browser ኣችሁ ትሄዳላችሁ። እኔ የምጠቀመው Google Chrome ነው። በስልክ ለምትጠቀሙ more እንዲቀላችሁ setting ወይም more option ላይ ገብታችሁ desktop site ብታደርጉ አሪፍ ነው ለእናንተ። አሁን እዚህ ጋር search ማድረጊያው ላይ ትመጡና Adobe Firefly ብላችሁ search ታደርጋላችሁ። እንግዲህ screen ኑ ላይ እንደምታዩት Firefly ብላችሁ search በምታደርጉበት ሰዓት ያመጣላችኋል። ከዛ link ኡን ትነካላችሁ እናንተ፣ ያመጣላችኋል። አሁን እዚህ ጋር ኢሜይል ያስፈልጋችኋል። ኢሜይል ብቻ ሳይሆን ለ Adobe account ያስፈልጋችኋል። ምንም ከባድ ነገር አይደለም፣ አሳያችኋለሁ። አሁን እዚህ ጋር በምትነኩበት ሰዓት የ Adobe account ካላችሁ sign in ትላላችሁ። የ Adobe account ከሌላችሁ ደግሞ ኢሜይላችሁን በመጠቀም ብቻ መክፈት ስለምትችሉ sign up ማድረግ ትችላላችሁ፣ ወይም create an Adobe account ማለት ትችላላችሁ። እኔ አሁን የ Adobe account ስላለኝ sign in ነው የምለው። እናንተ ከሌላችሁ የዚች ጋር create an account የምትለዋን መንካት ትችላላችሁ። ኢሜይላችሁን ታስገባላችሁ፣ ከዛ መክፈት ትችላላችሁ። So እኔ ስላለኝ sign in እለዋለሁ። ኢሜይሌን ጽፎልኛል። መጀመሪያ continue እለዋለሁ። ከዛም በኋላ password ንም save አድርጓል። እዚህ ጋር ቀጣይ ጊዜ በምገቡበት ሰዓት save እንዲያደርግላችሁ ይችኛዋን turn on ማድረግ አለባችሁ። Stay signed in እሷን ነገር turn on ካደረጋችሁ በኋላ continue ትሉታላችሁ። Account ስላለኝ እኔ በቀላሉ ያስገባኛል። ከዛም በኋላ ያው ይሄ ለ recovery ነው። ድንገት hack ምናምን ቢደረግ password ኣችሁን ብትረሱ ይላል። እኔ አሁን አልፈልግም፣ not now እለዋለሁ። ከዛ በቀጥታ ያስገባኛል ማለት ነው። እዚህ ጋር እንደምታዩት ብዙ አይነት feature ኦች አሉት የ Adobe Firefly፣ text to image፣ text ኦችን በመጻፍ ብቻ ቪዲዮችን፣ sorry፣ image ኦችን generate ማድረግ፣ generative fill እና ሌሎችንም እናንተ መጨመር የምትፈልጉት ካለ መጠቀም ትችላላችሁ። እኔ አሁን ማሳያችሁ generative fill የሚለውን ነው። Just brush ካረጋችሁ በኋላ፣ በብሩሽ ምናምን ሪሙቭ ካረጋችሁ በኋላ describe ታደርጉለታላችሁ። እሱ generate ያደርጋል በ AI። እንዴት እንደሆነ አሳያችኋለሁ። እዚህ ጋር መጣችሁ generative fill የምትለዋን መንካት ነው። ከዛም በኋላ እንደዚህ አይነት display ያመጣላችኋል። ከዛ በኋላ upload image የምትለዋን ትነካላችሁ፣ ከፋይል ለመምረጥ ማለት ነው። ከዛ በኋላ እዚህ ጋር ያስመርጣችኋል። Sorry። ከዛ እናንተ የተመቻችሁን ፎቶ ትመርጣላችሁ። ለምሳሌ ይሄን ልምረጠው። ከዛ ዋናው ነገር አሁን እዚህ ጋር ነው። እንግዲህ እናንተ አሁን ባክግራውንድ ሪሙቭ እያደረጋችሁ አትቸገሩም። ሁሉም ነገር ለ AI ሰጥታችሁ ነው እናንተ ፏ ብላችሁ የምትሰሩት። አሁን ለምሳሌ እኔ ባክግራውንዱን ሪሙቭ ማድረግ ብፈልግ እዚች ጋር background የምትላለች፣ እሷን አንዴ ነካለው። ኦንላይን ነው by the way፣ አየር ላይ ይኸው ሪሙቭ ያደርግልኛል ስላልፈለኩኝ። አሁን እናንተ አሁን እዚህ ጋር brush setting የምትለዋን ትነካላችሁ። እዚህ ጋር adjust ማድረግ ትችላላችሁ የ brush ኡን size። ከዛ በኋላ መጥታችሁ እዚህ ጋር፣ sorry፣ አንዴ ላሳያችሁ እናንተ የምትፈልጉትን ትነካላችሁ። እንዲህ አሁን ለምሳሌ እኔ እንዲህ ነክቼ ከነካችሁ በኋላ እዚህ ጋር brush ያደረጋችሁትን ቦታ "Describe the image you want to create"፣ create ማድረግ የምትፈልጉትን ነገር እዚህ ጋር ትገልጹለታላችሁ። እኔ አሁን hair ልበለው፣ long hair ልበለው። በምለው ሰዓት እናንተ even ባትጽፉ እንኳን በራሱ generate ያደርጋል። አሁን generate ልበለው ዝም ብዬ፣ ከዛ load ማድረግ ይጀምራል ማለት ነው። እንደዚህ አይነት ብቻ ሳይሆን ሪሙቭ ማድረግም ትችላላችሁ። ያው እንግዲህ እንደምታዩት የተለያየ አይነት ጸጉሮችን generate ያደርጋል። እንደምታዩት በጣም አሪፍ ነው። ከዛ ከፈለጋችሁ keep ትላላችሁ፣ ካልፈለጋችሁም ከነዚህ ይሁን ከአራቱ ውስጥ ሁሉም ካልተመቻችሁ more የምትለው ውስጥ ትገባላችሁ። ይህ ለምን እንደሚጠቅመው ከአራቱም ሌላ በተጨማሪ በምትፈልጉበት ሰዓት more የምትለዋን ነክታችሁ ሌሎችን access ማድረግ ትችላላችሁ ወይም ማግኘት ትችላላችሁ። ያው በብዙ አይነት style ነው። ከዛ እኔ ተመችቶኛል። ስለዚህ ስለተመቸኝ keep እለዋለሁ ማለት ነው። ከዛ ሌላም ቦታ brush እናደርግ። Brush በምናደርግበት ሰዓት አሁን እዚህ ጋር ይኸው ሰማያዊ አካባቢ ላይ እንደዚህ አድርጌ cloud እለዋለሁ ወይም ደመና። ከዛ generate በምትሉበት ሰዓት ያው እንደ ቅድሙ load ያደርጋል። እንግዲህ በጣም አሪፍ የሆነ ነገር ነው። እናንተ ከሌላ ቦታ እያመጣችሁ ማስገባት ማስወጣት አይጠበቅባችሁም። እንግዲህ እንደምታዩት ነው። Keep እለዋለሁ ይህም ስለተመቸኝ። እዚች ጋር ደግሞ እስኪ ዝም ብለን fire እንበላል። በጣም ብዙ የሚገርም ነገር ነው ይሄ Adobe Firefly ይባላል። እስካሁን subscribe ካላደረጋችሁ subscribe ያደረጋችሁ፣ ቪዲዮ ከተመቻችሁ ደግሞ like ያደረጋችሁ፣ እንደምታዩት የተለያዩ አይነት ነገሮችን ያስገባልኛል። Cancel እለዋለሁ። አንደኛው ይሄ ነው። በመቀጠል ደግሞ ሌላውን ላሳያችሁ። Text to image፣ just text እናንተ የምትፈልጉትን ነገር type ታደርጋላችሁ። Generate በምትሉበት ሰዓት ይሄኛው ነው፣ text to image ይባላል። እናንተ የምትፈልጉትን ነገር ለምሳሌ ያው እዚች ጋር "Describe the image you want to generate" ይላል። እናንተ አሁን ምን ለማድረግ ነው ወይም ምን generate ለማድረግ ነው የምትፈልጉት፣ ምን አይነት ፎቶ? አሁን ለምሳሌ እኔ gaming room ልበለው። Controller እንዲጽፋችሁ እናንተ የምትፈልጉትን ነገር ጽፋችሁ በኋላ ስትጨርሱ generate ምትለዋን ትነካላችሁ። እኔ አሁን gaming room with PC እና controller ብየዋለሁ። እዛ load ያደርግልኛል። የኛው ትንሽ ሊቆይ ይችላል፣ ምክንያቱም ብዙ ነው። እየከፈተ ነው እንደምታዩት። ያው እንግዲህ በጣም አሪፍ አሪፍ የሆኑ image ኦችን እዚቹ just type በምታደርጉበት ሰዓት create ያደርግላችኋል ወይም generate ያደርግላችኋል። እዚህ ጋር አሁን የሆነ ስዕል ይመስላል አይደል? እሱን ለመቀየር ስትፈልጉ content type የምትላለች እዚች ጋር ፎቶ፣ art፣ graphic እና none የሚል አለ። እኔ አሁን ለምሳሌ ፎቶ የሚለውን በምነካበት ሰዓት ወደ ፎቶ ይቀይረዋል ማለት ነው። የቅድሟን art ነበር በደንብ አይታችሁ ከሆነ። ሌላኛው ነገር ይኸው ይቀይራል። አሁን እነዚህ አሪፍ አሪፍ ግራፊክስ ይሰጣችኋል። Graphic የሚለውንም እስቲ እንሞክረው። እሱንም ይኸው በምትሞክሩበት ሰዓት load ያደርግላችኋል። አሁን እኔ size ኡን በምታዩበት ሰዓት square ነው፣ 1 በ1 ወይም 4 በ4 ነው። እሱን መቀየር በምትፈልጉበት ሰዓት ደግሞ እዚች ጋር ያለች ያው ቪዲዮ square የምትላለች፣ landscape የምትላለች፣ portrait የሚላለ ለስልካችሁ፣ wide screen ደግሞ በቃ ለ PC ያችሁ ማለት ነው። Square እና ለሎጎም ይሆናል። አሁን wide screen ብዬ ላሳያችሁ። Ratio 16 በ9 ነው። አሁን እንግዲህ generate ያደረገውን ፋይል ነው የሚያስተካክለው ፎቶውን ኢሜጁ ማለት ነው። ብዙ አይነት category ነው ያለው። እናንተ መርጣችሁ ማስተካከል ነው። So አሁን የትኛው ይመቻል?
ይሄኛውን እመርጠውና ከዛም በኋላ ማውረድ ብፈልግ እዚች ጋር download የምትል የሆነች የ download ምልክት አለች፣ እሷን እነካለሁ። ከዛ ይሄን ነገር ዝም ብሎ ነው፣ don't show again ማለት እንችላላችሁ። So እኔ continue እለዋለሁ። ከዛ ማውረድ ይጀምራል ማለት ነው። እናንተ የፈለጋችሁትን ፋይል አየር ላይ አውርዶ ጨርሷል። 1 ሜጋባይት ነው። ደስ በሚል ጥራት ሁሉንም ቪዲዮዎች ያው ፎቶዎች ያው ማውረድ ትችላላችሁ። እነዚህ ብቻ አይደሉም Adobe Firefly ያሉት፣ ሌሎችም አሉ። ሌሎች feature ኦችም አሉ። እነሱን እናንተ እንደፈለጋችሁ መጠቀም ትችላላችሁ። እኔ ያሳየኋችሁ ሁለቱም ብቻ ነው። ለዛሬ የነበረን ቪዲዮ ይሄን ይመስል ነበር። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እንገናኛለን። ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። ይመቻችሁ።
What I'm saying it. Where the beat go? Oh, ain't that something? Drums came in, you ain't see that coming. Hands on my head, can't tell me nothing. Got a taste of the fame, it'll pump my stomach. Throw it back up like I don't want it. Wipe my face, clean up my vomit. OCD trying to push my buttons. I said don't touch it. Now y'all done it. I can be critical, never typical. Intricate with every syllable, I'm a criminal.